ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። ዛሬ እንግዲህ ገና በኢትዮጵያ ማለት ነው። በጣም ደስ የሚል፣ በጣም ደስ የሚል። ይሄ እንግዲህ የልጆችን ትንሽ ቀንጨብ አድርጌ ነው ያቀረብኩላችሁ። በጣም ነው ደስ የሚለው ማለት ነው። ሀገራችን እኔ እንትን ላይና ቦሌ ላይ ብታዩ እንዴት ደስ እንደሚል ልነግራችሁ አልችልም። እግዚአብሔርም በጣም ነው ደስ የሚለው። አንዳንዴ እንደዚህ በቃ ደስ የሚል ነገር ስናይ ሁላችንም ደስ ይለናል። እና ውድ ቤተሰቦቼ፣ ለዚች ቀን ያበቃን ባበቃን በእግዚአብሔር ፍቃድ እንደዚህ በአማረ ሁኔታ እንግዲህ ዋዜማው እንደዚህ ያማረ። በነገራችን ላይ ቦሌ መድኃኔዓለም በጣም ልዩ ልዩ የሆነ ዝግጅት አለ። እኔ በነገራችን ላይ ቦሌን ብዙ እንትን ስለማልል ነው እንጂ እሄዳለሁ ብዬ ነበርና በጣም ደስ የሚል ፕሮግራም ነው ያለው ማለት ነው። በጣም ደስ የሚል፣ እንኳን አደረሳችሁ ለጌታችን ለመድኃኒት ለኢየሱስ ክርስቶስ የልደት በዓል እላችኋለሁ። በስደት ያላችሁ እህቶቼ እንደኛ ደግሞ ከሀገራችሁ ተመልሳችሁ ለማክበር ያብቃችሁ እላችኋለሁ። በጣም ደስ ይላል ገና ዋዜማው በጣም ደስ ይላል። የቄጠማው የሁሉ ነገር እግዚአብሔርን ነው የምላችሁ። በውጭ ሁነን ስናየውና ከሀገራችን ሁነን ስናየው አንድ አይደለም። እዚህ ስትሆኑ የዳቦ ሽታ የምኑ ሽታ በጣም ነው ደስ የሚለው። ባትበሉ እንኳን በቃ እንትሉ የዋዜማው በቃ የሁሉም ነገር ደስ ነው የሚላችሁ ማለት ነው። የግርግሩ የሰው በቃ ድሃው ሀብታሙ የመረዳዳቱ የምኑ በጣም ነው የሚያስደስታችሁና እግዚአብሔር ይመስገን። ሁላችንንም ሀገራችን ስብስብ አድርጎ አመት በዓላችንን ለማክበር ለማድነቅ የሰው ሳይሆን የራሳችንን ለማድነቅ ያብቃን ማለት ነው። እውነቴን ነው የምላችሁ፣ በጣም ነው ደስ የሚለው። እንደውም ከአዲስ ዓመት ገና ነው ብታው በጣም ደስ የሚለው። በጣም በቃ ሁሉ ነገር እኔ እንጃ ገና ነው በጣም ደስ የሚለው ማለት ነው። የአዲስ ዓመት እዚህ ነበርኩኝ፣ ግን የአዲስ ዓመት ብዙም እኔ አልተመቸኝም ማለት ነው። እኔ እንጃ እንደዚህ ወጣም ስላላልኩ ይሆን ምንም ስላላልኩ ይሆን። አሁን እኮ በጣም ልዩ ነው ብታው ደስ የሚል በቃ። እስቲ ዝም በይ ዝጊ በሉ ዝጊ። ምን አይነት ልጅ ነች በእናታችሁ ይዝጋሽ። እና በጣም ደስ ይላል እላችኋለሁ ውድ ቤተሰቦች፣ በጣም ደስ የሚል የገና በዓል ነው። እንግዲህ የነገውን ደግሞ በነገው ዕለት እናሳያችኋለን ማለት ነው። ቪዲዮ በነገራችን ላይ ቀርጻለሁ እንጂ አልተመቸኝም። ነገ ቆይ የተጠመቀውን ጠላ የተጠመቀውን ጠጅ ያሳያችኋለሁ ማለት ነው። በጣም ደስ ይላል። እግዚአብሔርን እውነቴን ነው የምላችሁ፣ በጣም ነው ደስ የሚለው። ኢትዮጵያ እግዚአብሔር ፈቅዶ ደግሞ በራሳችን ቤት በራሳችን እንትን ለማክበር ያብቃን እላችኋለሁ። ሁላችንም ሀገራችን ገብተን ተሰብስበን ሀገራችን እንደዚህ በቃ እኔ እንጃ የገናን በዓል በነገራችን ላይ በጣም ነው የምወደው ማለት ነው። ገናን በጣም ነው የምወደው። ገና በጣም የሚያስደስተኝ ዓመት በዓል ገና ነው። ከሁሉም ከሁሉም ገናን እኔ በጣም እወደዋለሁ ማለት ነው። ከምሬ ነው የምላችሁ። ገና በጣም ደስ ይለኛል። በጣም ነው የምወደው የገናን በዓል እና በጣም ደስ ይላል። ገና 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 ትላላችሁ። ነገ እንግዲህ ግን በነገራችን ላይ ፀጉር ምናምን አልተሰራንም ገና ነው ማለት ብዙም አያስደስትም፣ እንትን አይላችሁም እና እኔ ትዝም አላለኝ እና በጣም ደስ ይላል። ገና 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 ብታዩ በስመ አብ የቦሌውማ የሚተላለፈው እውነትም እንኳን ያስብላችሁ። ሃይማኖታችን እንደዚህ የሚያኮራ እንደዚህ የሚያስደስት ነው። ያው የዶሮ የምኑ ቃጭ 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 በቃ ሌሊቱ ሙሉ እንግዲህ ሲሰራ ነው የሚያድረው እላችኋለሁ። አይ እና በጣም ደስ ይላል ገና፣ እውነቴን ነው የምላችሁ በጣም ነው ደስ የሚለው። እኔ ከመጀመሪያው ጀምሮ የጌታችን የኢየሱስ ክርስቶስ ልደት በጣም ነው የምወደው። ከልጅነት ጀምሮ የገናን በዓል በጣም ነው የምወደው ማለት ነው። ማንን ባህል የምትወዱት ብትሉኝ እኔ በጣም የምወደው የገናን በዓል ነው። በነገራችን ላይ በጣም ነው የምወደው ገናን፣ በጣም ነው ነፍሴ እስከሚወጣ የምወደው ማለት ነው። በጣም ነው የሚያስደስተኝ፣ በጣም ነው ደስ የሚለኝ።
ሁላችንም የሚያስደስቱን እንትሎች ይኖራሉ። ግማሹ ገና፣ ግማሹ ፋሲካ፣ ግማሹ ጥምቀት ይላል። ግን እንደ ገና በዓል የሚያስደስተኝ ነገር የለም። እኔ ገናን በጣም ነው የምወደው፣ በጣም ነው ደስ የሚለኝ። የገናን በዓል ማክበር በጣም ነው ደስ የሚለኝ ማለት ነው። እና ውድ ቤተሰቦቼ እንደዚህ ተደስታችሁ ደግሞ ሁላችሁም እንድታሳልፉ፣ ሁላችንም ተሰብስበን ሀገራችን ገብተን ለማሳለፍ እና ለመደሰት ያብቃን እላችኋለሁ። የሰው ልጅ መቼም በስደት ስንኖር ብዙ ነገሮች ሊጎሉብን ይችላሉ። ያው ሁላችንም ስደትን ስለቀመስ ነው ማለት ነው። እንደ ሀገራችን የሚሆን የለም። ሁላችንም ቀምሰናታል ስደትን እና ሀገራችሁ ጋር ስትሆኑ ደግሞ የሁሉም ሽታ ያስደስታችኋል። ባትበሉ ባትጠጡ በጣም ነው ደስ የሚለው ማለት ነው። ምግብ አይደለም ለሰው ልጅ መቼም አንደኛ ማለት ነው። ግን ከሀገራችሁ ላይ ስትሆኑ ደግሞ ሽታው ባስ እንትል ባትሉ ራሱ ሽታው የሆነ በቃ መንገድ ላይ ስትሄዱ ቄጠማው ምናምን ምናምን የባሉ ድማም እንትን ድባብ ማለት ነው። በጣም ነው ደስ የሚለው። ገና ደግሞ እንግዲህ እንደምታውቁት የጌታችን ኢየሱስ ክርስቶስ ልደት በዓል ስለሆነ በላሊበላ ይከበራል። በቦሌ መድኃኔዓለም ወጣቶች ከመጠጥ ቤት ከምታመሹ ወደ ሃይማኖታችሁ ተመለሱ ተብሎ መዝሙሩ በጣም በሚያምር ሁኔታ ተዘጋጅቷል ማለት ነው። በጣም ነው ደስ የሚለው። እንግዲህ live ላይ ናቸው እስካሁን live ላይ ነው፣ በ live ነው የሚተላለፈው። ገብታችሁ ማየት ትችላላችሁ ማለት ነው። ሌሊቱን ሙሉ ያነጉታል ማለት ነው። እኛም ያው እስከሚነጋ እናያለን ቁጭ ብለን ማለት ነው። Live ላይ እየተላለፈ ነው በነገራችን ላይ። እኔ አሁን ወደዚህ ክፍል ገብቼ ነው እንጂ የምሰራው ቪዲዮ እየታየ ነው ማለት ነው። ሁላችሁም እንግዲህ መከታተል ትችላላችሁ የልደቱን በዓል ማለት ነው። የጌታችን የመድኃኒታችን እኛን ሊያድነን የተወለደልን ልደቱ በበጎች ማደሪያ ለእኛ ብሎ የተወለደልን የጌታችን የመድኃኒታችን ለኢየሱስ ክርስቶስ በዓል በድጋሚ እንኳን አደረሳችሁ። በሀገርም ያላችሁ በስደትም ያላችሁ እህቶቼ፣ አብሶ በስደት ያላችሁ እህቶቼ ሁሉ ነገር የሚናፍቃችሁ ማለት ነው። ለምን መሰላችሁ? እኔ ምንትልን ስለማውቃት ማለት ነው፣ ስደትን ስለማውቃት ከባድ ነው ስደት። እና ደግሞ በሀገራችሁ ስትሆኑ ደግሞ በጣም ደስ ይላል። ብዙ ልጆች እንደውም አገራችን ላይ እያከበርን ነው ማለት ነው። ለምሳሌ ኤሎሚ መታለች፣